የታላቁ ማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? የ2024/25 የውድድር season ዛሬ ማንቸስተር ዩናይትድ በኦልትራፎርድ ፉላም በሚያስተናግድበት ጨዋታ ጅማሮን ያደርጋል። እኛም በዛሬ ቆይታችን ከእናንተ ጋር በሚኖረን የ10 15 ደቂቃ ቆይታ ላይ በዛሬው ጨዋታ ላይ የሚነሱ ሀሳቦችን እያነሳን እንቆያለን። ትናንትና ምሽት ላይ ኤሪክ ቴን ሃግ ጋዜጣዊ መግለጫ ሰጥተዋል። ምን አሉ? እነማን ተጫዋቾች በጨዋታው ውስጥ ይኖራሉ? ግምታዊ አሰላለፍም እንጠቅሳለን። ስለ ፉላምና ማንቸስተር ዩናይትድ በሚኖረው የታክቲክ የጨዋታ ሁነትም ጥቂት ሀሳቦችን እንሰነዝራለን። ማንቸስተር ዩናይትድ በምን የጨዋታ ሁኔታ ፉላምን ሊገጥም ይችላል የሚለውንም እያነሳን እናንተ ጋር ቆይታ የምናደርግ ይሆናል። ቆይታችሁ እኛ ጋር አይለይ። የሚቀጥሉትን ደቂቃዎች የምትገኙት ማን ዩናይትድ ኢንፎ ላይ ነው። እንግዲህ ዛሬ ቆይታችን የሚሆነው የማንቸስተር ዩናይትድን የፉላምን ጨዋታ pre-match እየሰራን ወይም ደግሞ ከቅድመ ጨዋታ እየተነጋገርን ነው ከእናንተ ጋር ቆይታችን የሚያደርገው የሚሆነው። እንግዲህ ኢኒዮስ የማንቸስተር ዩናይትድን የ25% ድርሻ ከገዛ በኋላ ከሚያደርጋቸው የሊግ የመጀመሪያ ዙር ጨዋታዎች ውስጥ እንደ አንዱ ይሆናል ማለት ነው። ማንቸስተር ዩናይትድ በሜዳ ላይም በሜዳ ውጭም እንዲሁም በአስተዳደር ሁኔታም በቦርድ መዋቅርም ለውጥ አድርጎ ነው ይህን season ጅማሮን የሚያደርገው ማለት ነው። ሰር ጂሚ ራትክሊፍ የማንቸስተር ዩናይትድን የ25% ድርሻ ከገዙ በኋላ ለእግር ኳስ የቀረቡ ሰዎችን ወደ ማንቸስተር ዩናይትድ አመጥተዋል። ከእሳቸው ከኢኒዮስ ወደ ማንቸስተር ቦርድ የተቀላቀሉ ሰዎችን ጀምሮ ማንቸስተር ዩናይትድን በቀጥታ የሚያስተዳድሩት ሰዎችን ሹመት አድርገዋል። ለምሳሌ ማንቸስተር ዩናይትድን chief executive ቀይረዋል። CEO ን ወደ ኦማር ቤሬዳ አምጠዋል። ብዙ የሚጠበቅበት CEO ነው። ከዛ በኋላ ማንቸስተር ዩናይትድ sport director ና technical director ቀጥረዋል። ልክ እንደ ዳን አሽዎርዝ፣ ዊልኮክስ የመሳሰሉ ሰዎች ወደ ቡድኑ መጥተው የቡድን ግንባታ ለውጥ አድርገዋል። በቡድን በቅርጽም ሜዳ ውስጥ ካሉ በተጨማሪ በአሰልጣኝነት staff ወይም ደግሞ coaching staff በምንለውም ኤሪክ ቴን ሃግ ባይነካም፣ ኤሪክ ቴን ሃግ ከማንቸስተር ዩናይትድ ጋር የሚቀጥሉት ዓመታት ቢዘልቅም ምክትል አሰልጣኞችንና የበረኛን አሰልጣኝ ጨምሮ ግን ለውጦችን ማድረግ ችሏል። ሩድ ቫን ኒስተልሮይ የሱ ቀጥታ ምክትል አሰልጣኙ ይሆናል። ራይኒ ሄክም ከጎ አሄድ ኤግልስ የመጣው ምክትል አሰልጣኝ ሆኖ ከኤሪክ ቴን ሃግ ጋር ይቀጥላል ማለት ነው። ይሄ በ coaching staff ውስጥ የተደረገው ለውጥ ነው ማለት ነው። በሜዳ ላይም የተለያዩ ተጫዋቾች ማንቸስተር ዩናይትድ እንዲቀላቀሉ ሆኗል፣ በአዲሶቹ አመራሮች ማለት ነው። የመጀመሪያው ፊርማ የነበረው የጆሹዋ ዚርክዚ ፊርማ ነበር፣ ከቦሎኛ ወደ ማንቸስተር ዩናይትድ የመጣ። ከማንቸስተር ዩናይትድ የባለፈው ዓመት የአጥቂ ግዢ ሆይሉንድ በባህሪ ለወጥ ያለ ነው። ተመሳሳይ ሀገር ጣሊያን ሀገር ሆይሉንድ አትላንታ፣ ይሄኛው ቦሎኛ ቢመጣም ይሄኛው almost half number 9 የሚባል አይነት ነው፣ ወይም ደግሞ 9.5 ይሉታል። 9 ቁጥር ወይም ደግሞ typical 9 ቁጥር ብቻ ሳይሆን እንደ 10 ቁጥር መጫወት የሚችል፣ ወደ አማካኞች ተጠግቶ ኳስ መቀበል የሚችል፣ እግሩ ላይ ኳስ መቆየት የሚችል፣ ከሆይሉንድ በባህሪ ትንሽ ለየት ያለ አጥቂ ነው። ማንቸስተር ዩናይትድ ሁለት የተለያዩ ባህሪ ያላቸው አጥቂ እንዲኖረው ታስበው የመጣ ግዢ ነው። ሌኒ ዮሮ ሌላው ግዢ ነበረ። የመሀል ተከላካይ ነው። በጣም promising talent ነው። ሪያል ማድሪድ እየፈለገው ወደ ማንቸስተር ዩናይትድ የመጣ፣ በሚቀጥሉት ዓመታት ውስጥ በጣም አስደናቂ የመሀል ተከላካይ ይሆናሉ ተብሎ ከሚገመቱ ተጫዋቾች ውስጥ እንዳንዱ ነው። በ pre-season ጨዋታዎች ውስጥ ነው እንግዲህ ጉዳት አስተናግዶ አይኖርም ለጥቂት ጊዜያቶች፣ almost ለ3 ለ2 ወራት ያህል ከማንቸስተር ዩናይትድ አይኖርም። ግን አዲሱ ግዢ ነው። ማቲያስ ዲላይት እና ናሰር ማዝራዊ እንዲሁም በመጨረሻ ሰዓታት ወደ ማንቸስተር የተቀላቀሉ ተጫዋቾች ናቸው። ሁለቱም ከአያክስ ከባየር ሙኒክ ነው ወደ ማንቸስተር ዩናይትድ የመጡ። ስለዚህ በቡድን ግንባታ ውስጥም የቅርጽ ለውጥ አድርጎ ነው እንግዲህ በዚህ ውድድር ዓመት ሊጉን የሚጀምረው ማለት ነው። ከሊጉ ጅማሮ በፊት የተለያዩ የወዳጅነት ጨዋታዎችን አድርጓል። መጀመሪያ ቀደም ብሎ ወደ ኖርዌይ ነበር መሄድ ያስፈለገው። ሮዘንበርግን ወደ ኖርዌይ ሄዶ አስተናግዶ 1-0 ማንቸስተር ዩናይትድ ተሸንፎ ነበር። እርግጥ በዛ ጨዋታ የማንቸስተር ዩናይትድ squad almost የ B ቡድኑ ወይም ደግሞ ከ23 ዓመት በታች ቡድኑ ይመስል ነበረ። ከዛ በኋላ ከሬንጀርስ ጋር ወደ ስኮትላንድ መጥቶ ተጫወተ። ሬንጀርስ ማሸነፍ ቻለ። አማድ ዲያሎ በጣም አስደናቂ በነበረበት ጨዋታ ወደ አሜሪካ ለወዳጅነትም እንዲሁም ደግሞ ለ commercial ይረዳ ዘንድ ወደ አሜሪካ ጉዞ አድርጎ ከአርሰናል፣ ከሪያል ቤቲስ እና ከሊቨርፑል ጋር ጨዋታውን አድርጓል። በአርሰናል 2-1 ተሸነፈ። በፍጹም ቅጣት ምት አርሰናልን ግን ማሸነፍ ቻለ። ከዛ በኋላ ከሪያል ቤቲስ ጋር 3-2 ሪያል ቤቲስ ማሸነፍ ቻለ። በሊቨርፑል የ3-0 ሽንፈት አስተናግዶ ወደ ኮሚኒቲ ሺልድ ጨዋታ ነበር ያመራ። የአምናው የኤፍኤ ካፕ አሸናፊ ስለነበረ እንግዲህ ስምንተኛ ነበር። እንግዲህ ማንቸስተር ዩናይትድ ባለፈው የውድድር ዓመት አጠናቀቀ። በማንቸስተር ዩናይትድ ታሪክ ውስጥ በጣም worst ከሚባሉ season ኦች ውስጥ እንደ አንዱ ነበር። ግን በጣም ፍጹም መጥፎ እንዳይሆን ከታደጉት ሁነቶች አንዱ የኤፍኤ ካፕ ሻምፒዮን ነበረ በዌምብሊ። በዛ ምክንያት የኮሚኒቲ ሺልድ የዘንድሮ ውድድር ውስጥ ተሳታፊ ነበረ። በጣም ጥሩና በማንቸስተር ዩናይትድ በዘንድሮ ውድድር ዓመት ብዙ ተስፋ እንድናደርግ ካረጉን performance ኦች እንደ አንዱ ነው። በፍጹም ቅጣት ምት ጀደን ሳንቾ እና ኢቫንስ ጎሎችን አምክነው ማንቸስተር ዩናይትድ በፍጹም ቅጣት ምት ቢሸነፍም ጥሩ የሚባል ብቃት ካሳየበት ጨዋታ አንዱ ነው ብለን በድፍረት መናገር እንችላለን። ስለ ጨዋታው ኤሪክ ቴን ሃግ የተለያዩ አስተያየቶችን ሰጥቷል ለጋዜጠኞች። በተለይ ደግሞ team news ኣቸው ጋር እነማን እንደማይኖሩ አስታውቀዋል። ሉክ ሾ፣ ታይለር ማላሲያ፣ ራስሙስ ሆይሉንድና ሌኒ ዮሮ ረዘም ያለ ጉዳት ይኖርባቸዋል። ከአንዳንዶች ከ1 ወር እስከ 3 ወር የሚቆይ፣ ከዛም ደግሞ ረዘም ያለ ጉዳት የሚቆይባቸው ተጫዋቾች አሉ፣ እንደማይኖሩ አስታውቀዋል። ሊንድሎፍ የመጨረሻ test ማድረግ እንደሚጠበቅባቸው በዛው ተናግረዋል። ግን ሃሪ ማጉዌር በቡድን ውስጥ እንደሚካተት ተናግረው ወይም ደግሞ ከቡድኑ ጋር እንደሚጓዝ አሳውቀዋል። የ fitness ደረጃው መልካም እንደሆነ ከኮሚኒቲ ሺልድ ጨዋታ በኋላ ተናግረዋል። ሁለቱ የመጨረሻ ሰዓት ወደ የተቀላቀሉት ፊርማዎቹ በጨዋታው ውስጥ ለጨዋታው ዝግጁ ናቸው ብለዋል። ናስር ማዝራዊ እና እንዲሁም ደግሞ ማቲያስ ዲላት ለጨዋታው ዝግጁ እንደሚሆኑ ገልጸዋል። ልክ ማንቸስተር ዩናይትድ ብሩኖ ፈርናንዴዝ እንዳስፈረም በቀጥታ እንደተጠቀመበት ሁሉ እሳቸውን በቀጥታ ነገ ይጠቀሙባቸዋል ተብሎ ይገመታል። መጨረሻ ላይ ስለ predict lineup ወይም ደግሞ ግምት ያስተላለፍ ስነግራችሁ ሊኖሩ የሚችሉ ተጫዋቾችን ጠቁማችሁ እናልፋለን። ለጋዜጠኞቹ ከሰጡት ኤሪክ ቴን ሃግ ለጋዜጠኞቹ ከሰጧቸው አስተያየቶች ሁሉ ያልተጠበቀ ይመስለውና የቡድኑን mentality ለመጠበቅ ወይም ደግሞ cover ለማድረግ እና አይገመቴ ለማድረግ ከጫናዎችም ለማላቀቅ በሚመስል መንገድ ሊጉ ሊጀምር ነው፣ ግን እኛ ዝግጁ አይደለንም። ያን መደበቅ አልፈልግም ወይም አንችልም። የሚመጣውን ነገር ሁሉ ለመቋቋም ዝግጁ ነን ብለዋል። ወይም ደግሞ መቋቋም አለብን ብለዋል። ግን ፍጹም ለሊጉ ዝግጁ እንዳልሆኑ ነው የተናገሩ። ብዙ እንደሚቀራቸው ነው በዛውም አጽንኦት ሰጥቶ የተናገሩ። Mind game ይመስላል እንግዲህ በውድድሩ ውስጥ ተጫዋቾቹ ተጠባቂ እንዳይሆኑ ወይም ደግሞ ብዙ expectation በማንቸስተር ዩናይትድ ደጋፊዎች እንዳይኖርና ከ expectation የተዛነፈ ውጤት እንዳይመዘገብ ከመፍራት ተጫዋቾችን cover ከማድረግ የተሰጠ አስተያየት ነው የሚመስለው። እንዳልኳችሁ ሁለቱ ተጫዋቾቹ በጨዋታው ዝግጁ እንደሆኑ ተናግረዋል። እንግዲህ ከማርኮ ሲልቫ ጋር ፉላም ጋር ነው እንግዲህ ይሄ ጨዋታ የሚደረገው። ማርኮ ሲልቫ ሁለት ጥሩ ተጫዋቾችን አጥቷል። ቶሲን አደርባዮን ወደ ቼልሲ እንዲሁም ደግሞ ፓሊናን ወደ ሙኒክ ሸኝቷል። የመጨረሻ ግንኙነት ከማንቸስተር ዩናይትድ ጋር ሲያደርግ ጥሩ ሪከርድ ይዘው ነበር ፉላሞች። ወደ ኦልድትራፎርድ መጥተው ማንቸስተር ዩናይትድን 2-1 አሸንፈዋል። ስለዚህ የኛው ጨዋታ back to back ዩናይትድን በኦልድትራፎርድ ለማሸነፍ የሚደረግ ነው የሚሆነው። ግን ባለፈው የውድድር ዓመት እንኳን የመጨረሻ ጨዋታውን ፉላምን በመጨረሻ ግንኙነታችን ፉላምና ማንቸስተር ዩናይትድ ሲገናኙ ከ2003 በኋላ ነበረ ለመጀመሪያ ጊዜ በኦልድትራፎርድ ማንቸስተርን ማሸነፍ የቻሉት ማለት ነው። ማንቸስተርን በጠቅላላው እንኳን ሲያሸንፉ በ away ና home ጨዋታ ብለን ስናስብ ከ2009 በኋላ ነበረ ለመጀመሪያ ጊዜ ፉላም ማንቸስተርን አሸንፎ የነበረው። ስለዚህ ወደ ኦልድትራፎርድ መጥቶ ለፉላም መጫወት በጣም ከባድ ነው። እሱን መናገር እንችላለን። ባለፈው የውድድር ዓመት አራት away ጨዋታዎችን ብቻ ነበር ማሸነፍ የቻሉት፣ አንዱ ዩናይትድን ነው። ግን ከባድ season ነበረባቸው። በአጠቃላይ በመክፈቻ ጨዋታዎች ሪከርድ ስንመለከት ማንቸስተር ዩናይትድ በጣም አስደናቂ ሪከርድ ነው ያለው በመክፈቻ ጨዋታዎች። አድማጮቻችን፣ ለ8 ተከታታይ ዓመታት የመክፈቻ ጨዋታዎችን በሜዳው በማድረግ የሊጉ የመጀመሪያ ወይም ቀዳሚው ቡድን ነው። ብዙ ቡድኖች የመክፈቻ ጨዋታቸውን በሜዳቸው አያከናውኑም ማለት ነው። 8 ተከታታይ የመክፈቻ ጨዋታቸውን ነው ማድረግ የቻሉት። በተቃራኒ ማርኮ ሲልቫ 9 ተከታታይ በተለያዩ ቡድኖች 9 ተከታታይ የመክፈቻ ጨዋታዎችን አልተሸነፍም። በስፖርቲንግ ሊዝበን፣ በኦሎምፒያኮስ፣ በኤቨርተን፣ አሁን በፉላም 9 ተከታታይ ዓመታት የመክፈቻ ጨዋታዎችን አልተሸነፈም። ጥሩ ሪከርድ ነው ያለው በመክፈቻ ጨዋታዎች። አርብ ነው እንግዲህ ጨዋታው የሚከናወነው። ማንቸስተር ዩናይትድ አርብ ሲጫወት ጥሩ ሪከርዶች አሉት። ወደ 34 የሚጠጉ ጨዋታዎችን አርብ ምሽት ማከናወን ችሏል። 24 ጨዋታዎችን ሲያሸንፍ ስድስት ጨዋታዎችን አቻ ተለያይቷል። አራት ጨዋታዎችን ደግሞ ሽንፈት አስተናግዷል። ስለዚህ በጣም ጥሩ የሚባል ሪከርድን ነው ያለው። እርስ በርስ ግንኙነታቸውን እንመልከት። እንግዲህ ሊጉ ከተጀመረ በኋላ ለመጀመሪያ ጊዜ የተገናኙት በ1908 በኤፍኤ ካፕ ጨዋታ ነበር። ከዛ በኋላ ፉላም እና ማንቸስተር ዩናይትድ 89 ጊዜ የእርስ በርስ ግንኙነቶች ነበሯቸው። ዩናይትድ 56ቱን ሲያሸንፍ ፉላም 19 ጨዋታዎችን ነው ማሸነፍ የቻለ። ኦፕታ ኮምፒውተር የጨዋታውን ግምት ለማስቀመጥ ሞክሯል። እንግዲህ ኦፕታ በ super ኮምፒውተሩ አማካኝነት የጨዋታውን አሸናፊ ይገምታል። በጨዋታው ውስጥ 58.5% የማሸነፉን ግምት ለማንቸስተር ዩናይትድ አሳልፎ ሰጥቷል። 20% አካባቢ ነው ፉላም ይህን ጨዋታ የማሸነፍ እድል ያለው፣ የተቀረው በአቻ ውጤት ይጠናቀቃል ማለት ነው። ስለዚህ የኦፕታ super ኮምፒውተር የማሸነፍ ግምቱን ለማንቸስተር ዩናይትድ ነው የሰጠ ማለት ነው። ማንቸስተር ዩናይትድ በጨዋታ አቀራረብ ነገ በሚኖር ሁኔታ ጥቂት ነገር ለማንሳት ያህል ከ pre-season ቆይተው ከአሜሪካ ቆይተውን በላይ የባለፈው የኮሚኒቲ ሺልድ ጨዋታ ብዙ ነገሮችን ያስመለከተን ይመስላል። በዘንድሮ የዩናይትድ አቀራረብ መንገድ ማለት ነው። ደፋር ቡድን ዘንድሮ የመመልከት እድላችን ሰፊ ነው። አንድሬ ኦናና እሱን ነግሮናል። በአጨዋወቱ ረገድ በጣም risk እንደሚወስድ፣ ማቲያስ ዲላይት ነገ ይኖራል ከሊሳንድሮ ማርቲኔስ ጋር ተብሎ ይገመታል። ስለዚህ በጣም ተረጋግቶ ኳስ የሚመሰርት፣ በትዕግስት የሚጫወት ቡድን የመመልከት እድላችን ሰፊ ነው የሚሆነው። ሊሳንድሮ ማርቲኔዝ ወደ አማካኞችም ቀረብ እያለ progression pass ኦችን ወደ final third የሚሄዱትን ከካስሜሮ እና ከኮቢ ማይኖ ጋር ለመጋራት ይሞክራል። በዚህኛው አጨዋወት counter attack ኦችም ለመቋቋም ይረዳል ተብሎ ይገመታል። ይቅርታ አድማጮች፣ ማርኮስ ራሽፎርድ በኮሚኒቲ ሺልድ ጨዋታው ላይ መልካም አልነበረም እና ከባለፈው የውድድር ዓመት የቀጠለ ደካማው እንቅስቃሴ ይኖራል ተብሎ ይገመታል። ስለዚህ በ pre-season ኡ በጣም አስደናቂ ለነበረው አማድ ዲያሎ እድል የማግኘት እድሉ ሰፊ ነው። ስለዚህ ሁለት ፈጣን የሆኑ እግራቸው ላይ ኳስ የሚቆይ የመስመር ተጫዋቾች ይኖራሉ። ያ ማለት ቲሞቲ ካስታኝ እና አንቶኒ ሮቢንሰንን ለመረበሽ የሚሆኑ ብቃት ያላቸው ተጫዋቾች ማንቸስተር ዩናይትድ ይኖረዋል ማለት ነው። አሌሃንድሮ ጋርናቾ እና አማድ ዲያሎ ፊት ለፊታቸው ላይ ወይም ከነሱ መሀል ብሩኖ ፈርናንዴሽ የመኖር እድሉ ሰፊ ነው። ኮንትራቱን ፈርሞ እስከ 2027 ከማንቸስተር ዩናይትድ ጋር ይቆያል ብሩኖ ፈርናንዴስ። ስለዚህ በጣም ኳስ መስርቶ የሚጫወት፣ ረጋ ያለ፣ በትዕግስት ኳሶች የሚይዝ፣ እንዲሁም ደግሞ ወደ ሁለተኛው የሜዳ ክፍል ላይ ሲደርስ እያደገ ሲመጣ በጣም ፈጣን ሩጫዎችን የሚያደርግ ማንቸስተር ዩናይትድን እንመለከታለን ተብሎ ይታሰባል። በነገው ጨዋታው ላይ ጆሹዋ ዝርኪዚ የሚሆኑ ጀደን ሳንቾ በአጥቂ ቦታ ይሰለፉ ወደ ኋላ በጣም drop ማድረጋቸው የሚጠበቅ ይሆናል። ወደ አማካኞች ኳስ ለመቀበል ይመጣሉ። ስለዚህ ሁለቱ የመስመር ተጫዋቾች wide ላይ ብቻ ሳይሆን invert እያደረጉም ወደ መሀል ገብተው የጎል ተሳትፎችን ለማድረግ ይሞክራሉ ተብሎ ይገመታል። በተቃራኒም ፉላም ከሜዳው ውጭ እንደመምጣቱ እና ደግሞ ወሳኝ ተጫዋቾችን ያጣበት የመጀመሪያው ጨዋታ እንደመሆኑ ምክንያት የበዛ መከላከሎችን ወይም ደግሞ ከሜዳው ላይ የመቆየት እድሎችን፣ ከዛ በኋላ የሚያገኛቸውን ኳሶች በረዥምና በፈጣን ሩጫዎች በሃሪ ዊልሰን እና በአሌክስ ኢዮቢ ምክንያት ፈጣን ሩጫዎችን ማድረግ፣ እነሱ ለማገዝ አንድሪያስ ፔሬራ መጠቀም፣ አዲሱ ፊርማቸው ኤሚል ስሚዝ ሮው ደግሞ late comer ሆኖ ወደ ማጥቃት ዞን መቀላቀል፣ እንደዚህ አይነት ነገሮች ይኖራሉ። እሱን ለመከላከል ካስሜሮና ኮቢ ማይኑ ላይ በተጨማሪ አንድ የአማካይ ስፍራ ብሩኖ ፈርናንዴዝ ወደ መሀላቸው የገባ ይጫወታል ተብሎ ይገመታል። ግን የጨዋታ የኳስ ቁጥጥርም እንዲሁም በአዲስ የጨዋታ ቅርጽ በሚመስል መንገድም ማንቸስተር ዩናይትድ ሲጫወት እንመለከተዋለን። ከ prediction lineup ይሆናል ብለን የምንገምተው እንግዲህ አንድሬ ኦናና በግብ ጠባቂ ውስጥ ይኖራል። ወይም ደግሞ የማንቸስተር ዩናይትድን ግብ ዘንድሮ በብዛት ይጠብቃል። ነገም እሱ ይኖራል። በቀኝ የመከላከል ስፍራ ላይ ዲያጎ ዳሎት ይኖራል። ከሱ ጎን ላይ ማቲያስ ዲላይት የመጀመሪያ ጨዋታውን ለማንቸስተር ዩናይትድ ነገ ያደርጋል ብለን እንጠብቃለን። ሊሳንድሮ ማርቲኔዝ የመሀል ተከላካይ፣ እንዲሁም ደግሞ ናስር ማዝራዊም ነገ በነገ ጨዋታ ላይ የመሰለፍ እድል አለው ብለን እንገምታለን። እንደ ማንቸስተር ኢንፎ ማለት ነው። ወደ ግራ በኩል የግራ መስመር ተጫዋቹን ይጫወታል። ባለፈው የውድድር ዓመት 9 የሚሆኑ ጨዋታዎችን በዛ መስመር ላይ መጫወት ችሏል ለሀገሩና ለባየር ሙኒክ። ስለዚህ በግራ መስመር ላይ ቢሰለፍ ምቾት ከሚሰማው ተጫዋች እንደ አንዱ ነው። በአማካይ መስመር ላይ ባለፈው ከኮሚኒቲ ሺልድ የነበረውን ጥምረት የሚነኩት አይመስልም። ካስሜሮና ኮቢ ማይኑ በፊት መስመር ላይ ሁለቱ መስመሮች አሌሃንድሮ ጋርናቾ እና አማድ ዲያሎ ይመሩታል። ማርከስ ራሽፎርድ በተለምዶ የሚሰለፍበትን የግራ የማጥቃት ክንፍ ወይም የተቃራኒ ቡድን ቀኝን መስመር አሌሃንድሮ ጋርናቾ ይጠቀማል ብለን እንገምታለን። ብሩኖ ፈርናንዴዝ በ10 ቁጥር ሚና ላይ፣ ጆሹዋ ዚርክዚ በተጨማሪ ሌላው የመጀመሪያ ጨዋታውን የሚያከናውን ተጫዋች ይሆናል ብለን እናስባለን። ወደ መጀመሪያ አሰላለፍ ውስጥ ይመጣል። 4-2-3-1 የጨዋታ አቀራረብ ማንቸስተር ዩናይትድ ነገ በሚኖረው የፉላም ጨዋታ ላይ ይኖረዋል ተብሎ ይገመታል።
በጨዋታ ውስጥ እንዳልናችሁ እንግዲህ ኳስ ተቆጣጥሮ የሚጫወት፣ ረጋ ብሎ የሚወጣ፣ ከዛ በኋላ ኳሱ እያደገ ሲመጣ ሶስተኛ ሜዳ ክፍል ሲገባ ፈጣን progression የሆኑ ሩጫዎችን የሚያከናውን ማንቸስተር ዩናይትድን ነገ የመመልከት እድላችን ይኖራል። በጨዋታ ውስጥ ማይኖሩት ወይም ደግሞ በ team news ውስጥ ማይኖሩ አሉ። ሉክ ሾ፣ ታይረል ማላሲያ፣ ራስሙስ ሆይሉንድ፣ ሌኒ ዮሮ እና እንዲሁም ደግሞ ቪክተር ሊንድሎፍ በጨዋታ ውስጥ የመሰለፍ እድል አይኖራቸውም። የመክፈቻውን ጨዋታ ማንቸስተር ዩናይትድ ነገ ያከናውናል። እንግዲህ ከጨዋታው በኋላ ነው እንግዲህ ምሽት ላይ የምንገናኘው፣ ማለት ንጋት ላይ፣ ቅዳሜ ንጋት ላይ እንገናኛለን። ጨዋታው መልካም አሸንፈን የምንገናኝ ያርገን። አሪፍ ውጤት፣ አሪፍ የመክፈቻ ጨዋታና የውድድር season ኣችን በጣም አስደናቂ እንደሚሆን ተስፋ እናደርጋለን። ቀናችሁ መልካም ይሁን። ጨረስነ። የነበራችሁት ማንቸስተር ኢንፎ ላይ ነው። Subscribe ማድረግና ቤተሰብ መሆናችሁ አይለይ።